ተመልሰን መተናል። ወማ አርሰልናከ ኢላ ረሕመተን ሊልዓለሚን የምትለዋን አያ ኢብኑ ዓባስ ረዲየላሁ ዐንሁ ወአርዳ በአላህና በቅያማ ቀን ያመነ ይሄ እዚህ ረሕመት ውስጥ ይገባል አሉና ከሃዲያኖች ውስጥ ይገባሉ ወይ ስለሚለው ወመን ለም ዩእሚን ቢላሂ ወረሱሊሂ ዑፊየ ሚማ አሳበ ልኡመም ሚን አልኸስፊ ወልቀዝፊ ወማ ኢላ አኸሪሂ። በአላህና በቅያማ ቀን ያላመነ ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ለዓለማት ሁሉ እዝነት አድርጌ ነውና የላኩህ ብሏቸዋልና አላህ ከሃዲያኖችም አማኞችም እቺ ረሕመት ታካትታቸዋለች አሉ። እንዴት ያላችሁ እንደሆነ አማኞች በዱንያም በአኸራም የሚያገኙት ተድላ አለ፣ የዛ ረሕመት ውጤት ነው። ከሃዲያን ደግሞ በነቢዩ ሰለላሁ ዐለይሂ ወሰለም መላክ አማካኝነት እዚች ዓለም ላይ ሰዎች በማሻረካቸው በማጥፋታቸውና በማክፋታቸው ምክንያት ዓለምን ሁሉ የሚያጠፋ ጡፋን፣ ዓለምን ሁሉ የሚያጠፋ የመሬት መንቀጥቀጥና መገልበጥ የመሳሰሉት ችግሮች እንዳይመጡ ምን ሆኗል? ዋስትና ሆኗል፣ ጥበቃ ሆኖላቸዋል ሆኗል የነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ረሕመትነት። ኢዘን ሁሉም የሰው ልጅ የሰውም ልጅ ይሁን ጂኒውም ይሁን እንስሳቱም ብሎ መጽዋቱ በነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ መላክ ረሕመት ምክንያት እየተጠቀምን ነው ያለነው። ኢላ የውም ልቅያማም ይሄው መጠቀም ይቀጥላል። የነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ ባህሪ ረሕመት ነው። ረሕመት ብሎ ማለት በቃ ለሁሉም አዛኝ ማለት ነው። ምናልባት እናት ለልጇ በጣም ታዝናለች፣ አባት ለልጁ በጣም ያዝናል። ስለ አዛኝ በሚነሳበት ጊዜ እናት ናት የምትወሳው። እናት ከእናት የበለጠ ለሰው የሚያዝን ማንም የለም ብለን ነው የምንለው። አዎ የለም። ግን ከእናት የበለጠ አዛኝ ቢኖር ነቢዩ ናቸው ሰለላሁ ዐለይሂ ወሰለም። አላሁ ስብሓነሁ ወተዓላ ለዓለማት ሁሉ ረሕመት አድርገን ልከንልሃል እያለ ነው። ግን ዛሬ መስመር የጠፋቸው አላሁ ዐዘ ወጀል ለዓለማት ረሕመት አድርገን ልከንሃል የሚለው ነቢዩን፣ እኛ ደግሞ የተሳሳትነው ለዓለማት ረሕመት ተደርገው ተልከዋል ብለን የምንለው ኢየሱስ ክርስቶስን። አልተገለበጠብንም ነገሩ? በጣም ተገልብጦብናል። መድኃኒያ ዓለም ብሎ ማለት ለዓለማት ሁሉ መዳኛ ማለት ነው። ለዓለማት ሁሉ መዳኛ ናቸው በመሰረቱ አይደሉም። ለምን? ራሳቸው ምንድን ነው ያሉት? ከበኒ እስራኤል ለጠፉ በጎች ብቻ ነው የተላኩት እያሉ እሳቸው በአንደበታቸው፣ እኛ ደግሞ ተነስተን ስንቀጥፍ የዓለም መድኃኒት ወይም መድኃኒያ ዓለም ብለን እንላለን። ወደ መጽሐፋችን እንመለስ፣ ወይም መጽሐፋችሁን በደንብ አንብቡት። እንደዛ አይደለም ያሉት አለይሂ ሰላም። ወደ ነጥባችን እንመለስና ነቢያችን ሰለዋቱ ረቢ ወሰላሙ አለይህ ለዓለም ሁሉ ለዓለማት ሁሉ ለሰውም ለአጋንንቱም ለመላው ፍጥረታት በሙሉ አዛኝ ተደርገው ነው የተላኩት፣ እዝነትም ናቸውም ጭምር። አዩሃ አልአሒባ፣ ነቢዩ ሰለዋቱ ረቢ ወሰላሙ አለይህ የሰነ ምግባራቸው ማማር ከወዳጆቻቸው ብቻ አይደለም፣ ከሰሃቦቻቸው ብቻ አይደለም፣ ከጠላቶቻቸውም ጭምር ነው። ከበደላቸውም አካል ጋር ነው። እኔና እናንተ የበደለንን አካል በምናገኝበት ጊዜ ምንድነው የምናደርገው? እንኳን አግኝተነው ቀርቶ ሳናገኘው እራሱ አቦ ባገኘሁት እበቀለው ነበረ ምኞታችን ነው። እሳቸው ግን የበደላቸውን አካል በሚያገኙበት ጊዜ ከመበቀል ይቅር ባይነት ነበረ የሚቀድማቸው። ያ ሱብሃንአላህ። እንظሩ ቅሰተ ሱማማ። ሱማማ የሚባል አምባገነን ከመስለሙ በፊት ያደረሰውን ችግር እዩ። ሱማማ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ የማማ አካባቢ ወይም ነጅድ አካባቢ ከነበሩ ታላላቅ ሰዎችና ሹማምንቶች ውስጥ አንዱ ነበርና ደብዳቤ ወይም መልእክተኛ ላኩለት። አንተ ወደ እስልምና ሃይማኖት ግባ ትድናለህ ብለው አሉት። ያንዴ እሱ ተሳለቀባቸው። እንዴት ብዬ ነው ወደ እስልምና ሃይማኖት የምገባው ብሎ ተሳለቀባቸው።
የተላከውን ጦር ወይም እንዲያስተምር የተላከውን ኃይል፣ በሌላም ጊዜ እዛ አካባቢ የተላከውንም ጦር ብዙ ደም አፈሰሰ፣ ብዙ ሰው ገደለ፣ አስገደለ። طيب ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ በተከሰተው ነገር በጣም አዝነዋል። ቢሆንም ምንም ማድረግ ስለማይችሉ አላሁ ስብሓነሁ ወተዓላ ያለው ሆኗል ብለው ዝም አሉ። ከዕለታት አንድ ቀን ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ የጦር ኃይል ወደ አንድ አካባቢ ልከዋል። ሱማማ ወትሮውን ሙሽሪኮች ወደ መካ እየመጡ ጠዋፍ ያደርጉ ነበር። እሱም እንደ ወጉ ጠዋፍ ለማድረግ እየመጣ ነው። ጠዋፍ የሚያደርጉት እስላማዊ ጠዋፍ ሳይሆን በሽርካቸው ራቁታቸውን በተጨማለቀ መልኩ የሚያደርጉት ጠዋፍ ነበርና ያንን ጠዋፍ ለማድረግ ሲመጣ ይማረካል። መንገድ ላይ ሰሃባዎች ማርከው ወደ መዲና ይዘውት ይመጣሉ። ይዘውት ይመጡና መስጂድ ደጅ ላይ ጠፍረው አስረው ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ መጥተው የሚሰጡበትን ፍርድ እየተጠባበቁ እያለ ነቢዩ ብቅ አሉ። ብቅ ብለው ሲያዩት ሱማማ ነው። እንዴ ማን እንደሆነ አውቃችኋል? አስራችሁ ያመጣችሁት አካል አሏቸው። እረ አላወቅነውም፣ አንቱና አላህ አወቁት እንጂ ቢል እንዴ ይሄ እኮ ሱማማ ነው አሉ። እህ ሱማማ እኛ ላይ ሰሃባዎች ላይ ያ ሁሉ ችግር ያደረሰው፣ ያ ሁሉ ደም ያፈሰሰውና ህዝብ የገደለው ነው። አዎ አላህ በቃ ዛሬ አለቀለት፣ ፈጀ ነው። ሊቀራመቱት ነው እንግዲህ እነሱ ሊበልቱት ነው። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ ቢልአክስ እንደዛ አይደለም ያሉት። አይ እናንተ አላወቃችሁትምና ነው እንጂ ይሄ እኮ ሱማማ ነው። ስለዚህ አስተሳሰራችሁን አሳምሩ፣ እንደ ሌላ ተራ ሰው አታመናጭቁት፣ እንደ ሌላ ተራ ሰው በጣም ጥፍርግ አድርጋችሁ እንዳታስሩት፣ ለቀቅ አድርጉት፣ እንደው ብቻ አስራችሁ እስረኛ አድርጉት እንጂ ሌላ ችግርና ማስፈራራት ምናምን ምናምን በፍጹም እንዳታደርሱበት አሉ ነቢዩ ሰለዋቱ ረቢ ወሰላሙ ዐለይሂ። ከዚያም ወደ ቤታቸው ሄዱና ምን አሉ? اجمعوا ما عندكم من طعام وابعثوا به إلى ثمامة ابن أثال፣ እናንተ ቤት ውስጥ ያላችሁን ምግብ ሰብስባችሁ ወደ ሱማማ ላኩ። ምክንያቱም ይሄ ሰው ቤቱ ላይ ጥሩ እንክብካቤ የለመደ፣ ስልጣን የለመደ ሹም የሆነ ሰው ነውና ተራ ወይም ዝም ብሎ ሰው የሚበላውን ምግብ መብላት የለበትምና ጥሩ ጥሩ ምግብ እየሰራችሁ ወደ እሱ ዘንዳ ላኩ አሉ። ግመልም እንዲታለብ አደረጉና አልባችሁ ወተቷን ውሰዱላት አሉ። እዚያ አንድ ሁለት ቀን ዝም አሉትና መጥተው ምን አሉ? ያ ሱማማ ማ عندك፣ አንተ ለመሆኑ እንደው ምን ታስባለህ? ምን የምትለው ነገር አለ ብለው አሉት። አሁን በእጃችን ወድቀሃል፣ ምንድነው እንድናደርግ የምትፈልገው? ወይንስ ምን ይመስልሃል ወደፊት ያለው ተስፋ ምንድነው የሚታየህ አሉት። ያኔ እሱ ምን አለ? ኢንዲ ያ ሙሐመድ ኸበር፣ እኔ የምነግርህ ነገር አለና ልብ ብለህ ስማ አላቸው። አጃኢብ ነው፣ እስረኛ የሆነ አምባገነን። ቃል ፈኢን ተቅቱል ተቅቱል ዛ ደምን፣ እኔን የገደልክ እንደሆነ የምትገለው ማን መሆኔን እወቅ አሉት አላቸው። አንድ እኔን ብትገድል የኔን ደም ለመዛቅ የሚመጣው ኃይል ታቀኛለህ። መቼም ሹም ነኝ፣ ከበስተስሬ ብዙ ወታደር ብዙ ኃይል ያለኝ ሰው ነኝ፣ ታቀኛለህ። እኔን ብትገድል ዛሬ የሚመጣብህን አበሳ ታውቀዋለህ አለ። አንድ ወኢን ቱንዕም፣ ለብትለቀኝ ደግሞ እንደ ውለታ ብትውልልኝ ቱንዕም ዓላ ሻኪሪን፣ አመስጋኝ የሆነን አካል ነው የምትለቀውና ውለታ የምትውለው አለ። ለምን ያልክ እንደሆነ ዛሬ እኔም ብትተው እኔ ደግሞ አመስጋኝ ነኝ። እኔ አመሰገንኩ ማለት ደግሞ ወደ አለቀ። ኃይል ፈልግ እልክልሃለሁ፣ መሳሪያ ፈልግ እልክልሃለሁ፣ ቀለብ ፈልግ እልክልሃለሁ፣ የምትፈልገውን በጀት ላሞላልህና ላደርግልህ እችላለሁኝ። እኔ አመሰገንኩህና ከኔ ጋር ተስማማህ ማለት ሁሉ ነገር ተሳካልህና በጀ ማለት ነው ብሎ አላቸው። አልገባውምና ወኢን ኩንተ ቱሪድ፣ ምናልባት እኔንና መሰሎቼን በማሰርህ ብሎም ዛሬ ላይ ቁሉ ላኢላሃ ኢላላህ ቱፍሊሁን እያልክ በመዘላበድህ የምትፈልገው ነገር አልማል ከሆነ ፈስአል፣ የፈለግከውን ጠይቅ፣ تعطى منه ما شئت፣ እኔን ለመልቀቅ አሁንም እያደረክ ያለውን ጥሪ እያደረክ ካለው ጥሪ ለመቆጠብና ለመተው የምትፈልገው ጥቅም ካለ የፈለግከውን ንብረት ጠይቅ፣ የፈለግከውን ደግሞ እሰጥሃለሁኝ፣ አብሽር ብሎ አላቸው። ፈተረከሁ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ትተውት ሄዱ። ነቢዩ ሰለዋቱ ረቢ ወሰላሙ ዐለይህ አንድ ሁለት ቀን ያህል ዝም አሉት። እንደዚያው እንክብካቤ እንዲቀጥልለት አደረጉ። እንክብካቤው እየቀጠለለት እያለ በሶስተኛው ቀን ተመልሰው መጡና ማ ዐንደከ ያ ሱማማ፣ ለመሆኑ ምን አለ አንተ ጋር አዲስ ነገር? ሐሳብህ እንዴት ነው? ቀይረሃል ወይስ እንደነበርክ ነው ያለከው? ብለው ጠየቁት። የመለሰው ምንድን ነው? መጨረሻ ላይ ምን ተከሰተ ስለሚለው ኢንሻ አላሁ ዐዘ ወጀል በሌላ ደርስ ይዤላችሁ እቀርባለሁኝ። የዛሬው ፕሮግራሜ በዚህ አብቅቷል። አስአሉላህ አልዓዚም ረብ አልዓርሽ አልከሪም أن يعصمنا من الذلل وأن يوفقنا في القول والعمل، وآخر دعوانا أن الحمد لله رب العالمين.